በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ ሕይወታችንን የሚቀይሩ፣ ወደ ንስሐ እኛን የሚመሩ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉ subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ምን አድርጌ የተባልክ ነው?
እሷ እድሏን ገበያዋን ዘጋን፣ እድሏን ወሰድን።
እሺ።
እድላቸውን እነሱ ትዳር እንዳይዙ
እድል መውሰድ። አንተ ምንድን ነህ?
ህይወታቸውን ጨለም አድርገን የእሷንም የዝችኛዋንም እህቷን የመንታዎቹን ጨለም አድርገን ትዳር
የታለች እናትየዋ?
እናቷ ክፍለ ሀገር ናት።
ከየት ነው የመጡት?
ያሳደገቻቸው።
ከየት ነው የመጡት?
ከሰሜን ሸዋ።
ከሰሜን ሸዋ። ሶስቱም እህትማማቾች ናቸው። ሁለቱ መንታዎች ናቸው። እንግዲህ እድል የሚለው ነገር ላይ እኛ የምናጠቃበት አንዱ ትልቅ ችግር ነው። እድልም በሰይጣን ማየት፣ እድልም በእግዚአብሔር ሳይሆን እድልም በሰይጣን ማየት። እድል ማለት እንደዚህ ነው። እንግዲህ እድል ይያዛል የሚባለው ይሄ ነው። ማርያም መልካም እድል ነበራት፣ ማንም አይወስድባትም። ማርታም ግን ጓዳ ስለምታንጎዳጉድ ማርያም መልካም እድል ማንም የማይወስድባትን እድል መረጠች የተባለው እድል የሚለው ነገር በራሱ ሰውነትን መውሰድ ማለት ነው። ምን አረካት? እሷን እድሏን ወስደ
እድሏን በቃ አሰነካከልኩት። ትዳሯ ወደኋላ ዘቀጠ። ባሏንም ስላለበት በቃ ከፍ አይሉም መቼም ይሰራሉ። እረፍት የላትም። ትሰራለች ትሰራለች። Sinus ብለን አፍንጫዋን ያዝነው፣ ጉሮሯን ዘጋ ነው። ትናንት በኢየሱስ ስም ክፈትልኝ ስትለው ትንሽ ተከፈተላት። እሱን ስጠራ እንፈራለን።
በኢየሱስ ክርስቶስ ስም አለችው።
አዎ፣ ሚካኤልን ስጠራው እንፈራታለን፣ እንፈራታለን።
ሰይጣንና አጋንንት ነው።
አጋንንትና አይነ ጥላ ዛር።
ስንት ናችሁ? አይነ ጥላ ከየት ነው የመጣ?
አይነ ጥላ ከልጅነቷ ነው።
አባት ከእናት?
ከእናቷ።
እናት አብረህ ተወለድክ?
አዎ።
አንተም አብረህ ተወለድክ?
አብረን የተወለድን አጋንንት አለ።
እንግዲህ አብሮ ሲወለድ ባህሪን ጠባይን ይይዛል። የምንታገለው ከእንዲህ አይነት መንፈስ ውርስ ዳኑ ነው። ብዙዎቻችን ጸሎት አናደርግም። ስለዚህ ተስማምቶን ከእሱ ጋር ኖረን አሁን መስማማት አቅቶናል። መጨረሻው ላይ ለምን በረከታችንንም ወሰደ። የለም እንላለን፣ ግን እሱ አብሮ የለም ይላል። ይሄ የለብኝም ትውልድ የመጨረሻው መቅኖ ቢስ ነው። አለ ብሎ የሚታገለው ይሻላል። አሎ ብሎ የሚታገለው ፍንጭ ያገኛል። የለብኝም እያለ የሚኮፈሰው አቤት አቤት ለዘመናት የሚያወርሰውን ኃይል ሰጥቶ በትውልዱ ላይ በመከራ ይገለጣል። ይሄ ባለዛር ባለውቃቢ ሁሉ የለብኝም ነው። የተወለድንበት ጀርባ በደንብ ራሳችንን ለማጥናት ጊዜ ካልሰጠን ይኸው ስንት ዘመን አባክነናል እኮ። በልተህ ተንበርክክ። አንተ ምንድን ነህ?
መተት ነኝ። መተት።
የምን መተት?
የሚስጥር መተት።
ግደለው፣ አፍዘው።
አፍዘው ሰርቶ ለነሱ ነው ይሰራል ይሰራል።
ተንበርክከት። አብረህ የተወለድክ አይነ ጥላ ዛር ምንድን ነው?
ዛርና አይነ ጥላ የሚስጥር መተት።
የሚስጥር መተት። አንተ ከባሏ ታጣላታለህ?
ባል የላትም። እንዳታገባ ስራ ናት እኮ፣ እንዳታገባ ስራ ናት።
አንተስ?
እሷን ነው የምናጣላት ከባሏ።
ባሏ እሱ ነው።
እናጣላታለን። አዎ።
ይሄ ነው ባሏ።
አዎ።
ባሏም ታስሯል።
አስወርደናል።
አዎ።
አንተም አይነ ጥላ ነህ?
አይ መተት ነው።
መተት ነህ አንተ። እንግዲህ ሚስቱ የት ሆነች? እሷ ነች። እሷ ናት። አንተስ ከባሏ ታጣላታለህ?
አላገባችም። አላገባችም።
ምን አልከኝ?
አላገባችም።
ትቆጣለህ።
አላገባችም። ትዳር የለም።
እሱ ነው አመፀኛ ነው፣ እየተደበቀ የሚያስጠቃን እሱ ነው። ትጸልያለች፣ እሷ ግን ይደበቃል።
ጸሎተኛ እሷ ብቻ ነበረች እኮ ገዳም ለገዳም እያለች። አሁን እነኝህ ነበሩ የቀሩት፣ እነሱም ተነሱ። አልቻልንም፣ በቃ አልቻልንም።
አይቻልም ነው።
መድኃኒዓለም በቤታቸው ቆመ። በቃ አልቻልንም፣ አልቻልንም።
አይቻልም።
መተት ምንም ቢሆን
በምንድን ነው መተት የገባችሁት?
አልቻልንም። በልቧ።
በምግብ፣ በልብስ?
በልቧ ነው፣ ልቧ ነው።
በልብ። አንተስ?
በመላ ሰውነቷ።
አንተስ?
እኔ በምግብ፣ በልብስ።
በልብስ።
በልብስ፣ በካልሲ።
በካልሲ።
አዎ።
እንግዲህ እሱ ባል ነው ማለት ነው። ባልም ተይዟል።
መንታዎችም ተይዘዋል። በተናጠልም የተወለደችውም ተይዛለች። አያችሁ ምቀኛ አይን በቦጥ ነው ተከሰውነቱ ተዘጋጅ። አንተ ስንት ዓመት ነው ከተመተት?
6 ዓመት።
አንተ ስንት ዓመት ነው ከተመተት?
ኧረ እኛ አንደኛው ቆይቷል። ሁለቱ ግን አንድ 3 ዓመት እያስቆጠረ ነው።
አንተስ?
አረ ቆይተናል።
አንተስ?
አንድ ነን።
አንድ ላይ ነው። አንድ ላይ በአንድ ጊዜ ነው የገባችሁት?
ሳታገባ በሙሽርነቷ አብረን ወጣን ከሀገሯ ተሞሽራ ስትሄድ።
የሚስጥር መተቱ የእነሱ በአንድ ሰው ነው።
እሺ ተዘጋጅ፣ አንተም ተዘጋጅ፣ ተዘጋጅ። ወጥነው ተከሰሉ ተቀመጥ። ባል፣ ሚስት፣ መንታ ልጆች እና ተጨማሪ እህት አንድ ጋር መታሰር ማለት ምን ማለት ነው? እንዲህ የምናስር ከሆነ እንዴት ነው ሀገርስ ጠቅላላ የሚፈታው? እንዲህ አይነት ምቀኛ በየመንደሩ ከበዛ እንዴት አይነት ትውልድ ነው ወደፊት የምናቆመው? አሁን ያለውስ እንዴት ነው እድሜውን የሚጨርሰው? እሺ በል ተዘጋጅ። ከሰውነት ተቀመጥ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ለቀን ሲኦል ታስረናል። ቶሎ ሰባት ሰባት።
እና እናት ለልጇ የምትሳሳውን ያክል ቤተክርስቲያናችንም ለእኛ ትሳሳለች። ምንም አይነት personality ሊኖረን ይችላል። ነገር ግን ወደ ቤተክርስቲያን ስንመጣ ቤተክርስቲያን ከነ ማንነታችን ትፈልገናለች። ከነ ማንነታችን በቃ ክርስቶስ ልክ እንዲህ አይነት ጌታ ነው። ሰበብ እየፈለገ የሚምር ሰውን ካያችሁት ሰበብ እየፈለገ የሚከስ ነው። ለምሳሌ እንኳን ቤላን ፈለገ አትናቴዎስን ለመክሰስ ሰው ሰበብ ይፈልጋል። ደግሞ ምን ፈለገ የሚባል ሰውዬ ምን እንደዚህ አይነት ሰው አይደለም እንዴ ለመክሰስ ማለት ነው። ክርስቶስ ግን ለመማር ሰበብ የሚፈልግ ጌታ ነው እና ምንም የማይስተካከል ነገር የለም። ተወዳጆች እንደው በዚህ አጋጣሚ ሌሎች እህቶች ወንድሞች እንድትሰሙ የሚፈልገው ነገር የማይስተካከል የማይታረም በክርስቶስ ኢየሱስ የማይቃና ነገር የለም። ዋናው ነገር እናንተ ራሳችሁን አቅርባችሁ እንድትመጡ እንፈልጋለን። አንድ የመጨረሻ ነገር ላንሳ በመድኃኒዓለም። አንዳንድ ጊዜ ክርስቲያኖች ወንድሞች በኃጢአት መንገድ እንመላለሳለን። እርግጥ ነው ከኛ የማይጠበቁ ነገሮችን ልናደርግ እንችላለን። ግን በመንፈስ እድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ደግሞ አለው በመንፈስ እድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ ወስዶ የሐዋርያትን እግር አጠበ። እናም ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትህትና። Okay፣ ለምሳሌ አሁን ቤላ ወንድማችን ፈለገ አትናቴዎስ በቤተክርስቲያን ውስጥ የሚያስተምር ሰው ነው እና እኔ አይገባኝም ብሎ ስለ ትህትና ነው። በነገራችን ላይ ንቆኝ አይደለም፣ ስለ ትህትና ነው የወጣው። ነገር ግን በእንደዚህ አይነት ትህትኖች ራሱ በረከትን እናጣለን። ላይ ክርስቶስ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትህትና። አንተ እኮ ሰማይና ምድርን የፈጠርክ ጌታ ነህ፣ አምላኬ ሆይ እንዴት ነው ዝቅ ብለህ አንተ የኔን እግር የምታጥበው ሲለው ክርስቶስ የሚደንቅ መልስ ነበር የመለሰለት። ጴጥሮስ እኔ ካላጠብኩ አትጠራም ያለው። ይሄ አስደንጋጭ የሆነ መልስ ነው። እኔ ካላጠብኩ አትጠራም፣ እኔ ካላጠብኩ እድል ፈንታ የለህም ያለው። የዚህን ጊዜ ጴጥሮስም ድንቅ መልስ መለሰ። ጌታ ሆይ እንደዛማ ከሆነ እጄን ብቻ ማነው እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ይጠበኛል። ሰው ቤላዬ ወንድሜ አሁን ላይ ያለ personality ያለ ዛሬ በሆነ ቅጽበት ሊስተካከል ይችላል ማለት አይደለም። ግን ምን አለ መሰለ ወደኛ ወደ ወንድሞች ካልቀረብ እንዲህ አይነቱ ነገር ሊስተካከል አይችልም ነው። አሁን ላይ አንተ ይሄ ነገር አይገባኝም ያልከው አይነቱ ሁኔታ ያልከው life ሊስተካከል የሚችለው ወደ ቤተክርስቲያን ስትቀርብ፣ ወደ እነ ፈለገ አትናቴዎስ፣ ወደ እነ አኪ ቲክቶክ platform ላይ ያሉት ሁሉም ኦርቶዶክሳዊ ወንድሞች ቤተክርስቲያን እናት ለአንተ የሰጠች ወንድሞች ናቸው እና ወደ እነሱ ካልቀረብክ በስተቀር መፍትሄ ልታገኝ አትችልም ነው። እና ጴጥሮስም ጌታ ወይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኛለሁ። So ክርስቶስ ጋር የምንደብቀው ነገር አይኖርም ማለት ነው። ከነ ነውራችን ነው የምንመጣው፣ ከነ በደላችን ነው የምንመጣው። እሱ ደግሞ የሚጸየፍ አምላክ አይደለም፣ መሐሪ የሆነ ጌታ ነው። ቅድም እንዳልኳችሁ ሰበብ እየፈለገ የሚምር ጌታ ነው። በቃ ሰበብ እየፈለገ። በዚህ ዙሪያ እጅግ በጣም የምወዳት አንዲት ቅድስት እናት አለች። ምናልባት ከጠቀማችሁ አይዛክ ይቅርታ አረበሽኳችሁም አይደል?
ኧረ በጣም ደስ ብሎኝ ነው እየሰማሁ ያለሁት።
እሺ፣ ከንስሐ ጋር ተያይዞ በጣም የምወዳት አንዲት ቅድስት እናት አለች። እውነቴን ነው የምላችሁ። በቃ የመጀመሪያ ጊዜ ታሪኳን ሳነብ ሊቀ ሊቃውንት በቤተክርስቲያናችን አንድ በጣም ትልቅ ሊቅ አሉ፣ ትልቅ scholar ናቸው። ሊቀ ሊቃውንት ስሙር አላምረው የሚባሉ ስለሷ ራሱን የቻለ አንድ በጣም የሚገርም መጽሐፍን ጽፈዋል እና ያ መጽሐፍ በቃ ሳነበው በጣም ነው ልቤ የተነካው። እውነቴን ነው የምላችሁ። ማለት ሁላችንም እዚህ ጋር ያለነው ጃንዬ፣ አይዛክ፣ ቤላ፣ እኔም ሁላችንም የዕለት ተዕለት ኑሯችንን ለማሳካት ስንሯሯጥ በተለያዩ መንገዶች ላይ ስንሄድ ዞሮ ዞሮ ክርስቶስን እናስቀይመዋለን። ግን በጣም የሚደንቀው ነገር ምን ታውቃላችሁ guys? በቃ ክርስቶስ ነገንም ጭምር chance የሚሰጠን እድል የሚሰጠን ነገም ተነስተን ያንን ትላንት የሰራነው ኃጢአት ትላንት የሰራነው በደል እንድንሰራ ሳይሆን ወደ እርሱ እንድንመለስ ነው። በቃ በንስሐ ታጥበን ማለት ነው።
ስርዓት ማክበር በዚህ ዘመን መሳቂያነት ሆኗል። ጨርቅን መጣል ደግሞ ስርዓት ሆኗል። ይቻለም ነውሯ በክብሯ ስለሆነ ነውራቸው ክብራቸው፣ ሆዳቸው አምላካቸው ነው ስላለ ደግሞ ያንን ይመካበታል እንጂ። ስለዚህ ወደ መርከብ መግባት ማለት ወደ መስቀል መግባት ማለት ነው። መስቀል ይፈውሳል፣ መስቀል ያስመካል፣ ምርኩዝም ነው። ከክርስቶስ በቀል መስቀል በቀር ሌላ ትምክት የለኝም ነው ያለ ቅዱስ ጳውሎስ። አንሰ ሐሰ ኢይዝሃር ዘእንበለ በመስቀሉ ለእግዚእነ ኢየሱስ ክርስቶስ ገላትያ ምዕራፍ 6 ቁጥር 14 ላይ ሐሰት ነው፣ አገባብ አይደለም። እኔ በሌላ መካ ዘንድ አይገባኝም። እኔ ከክርስቶስ መስቀል በቀር ሌላ መመኪያ የለኝም ነው ያለ። ዛሬ ግን ሰው በተሳሳተው ስህተት ሳይቀር ይመካበታል። ነውር ሰርቶ እንኳን ይጠየቃል። ምንድነው ያጠፋሁት እኔ ሰው ያደረገውና ያደረግኩ እያለ ማለት ነው። መመኪያችን እውቀታችን፣ ሀብታችን፣ ዘራችን አይደለም። መመኪያችን የክርስቶስ መስቀል ነው። ስለ ክርስቶስ መሰደድ ያስመሰግናል እንጂ በክርስቶስ ስም ቤተ ክርስቲያንን ማሰደድ አያሸልምም፣ አያስመካም፣ ነውር ነው። አንገትን መድፋት ማፈር ይገባል። በክርስቶስ ስም ተጠርቶ ቤተ ክርስቲያንን ማሰደድ፣ ቤተ ክርስቲያንን መሰንጠቅ፣ ቤተ ክርስቲያንን ማፍረስ ማፈሪያነት ነው። ስለ ክርስቶስ ተሰድቦ ሰው የክርስቶስን መስቀል ተሸክሞ ሕዝቡን ሕዝቡ ያድናል እንጂ ተሰደብኩ፣ ተገፋው፣ ተነቀፍኩ ብሎ ቤተ ክርስቲያንን መግፋት ወደ መርከቡ አልገባህም። ተሰደብኩ ብለህ አኩርፈህ አሁን ዛሬ ዕዳ ገብተናል። እውነት ለትም ነግራችሁ አሁን በውጭ ሀገር ስትሄዱ አንዱ ቄስ ሲከፋው ይወጣና አንድ ቤተክርስቲያን ይመሰርታል። ሲያኮርፍ ማለት ነው። ሲከፋው በቃ በሀገሪቱ መንግስት ቦርድ ያቋቁምና ከዛ ደግሞ እሱ እንጀራ እንዲያገኝ ደግሞ ምዕመናን እንዲከተሉት ምን ያደርጋቸዋል? ይኸውላችሁ ያባረሩኝ አማራ ስለሆንኩ ነው፣ ያባረሩኝ ትግሬ ስለሆንኩ ነው፣ ያባረሩኝ ኦሮሞ ስለሆንኩ ነው ብሎ ለምዕመናን እንዲከተሉት ስሜታቸውን የሚያነሳሳ ነገር ይሰጣቸዋል። ይሄድና ቤተክርስቲያን ይከፍታል። ይሄ ነው እንግዲህ ወደ መስቀሉ ገባው። እስቲ የክርስቶስን ነቀፋ የተሸከምከው ወዴት ነው ያለ? ምን ሆነህ ነው ከቤተ ክርስቲያኒቱ የወጣው? ከፍቶኝ፣ ተገፍቼ፣ ተሰድቤ። ክርስቶስ ተሰድቦ የሰራትን ቤተ ክርስቲያን አንተ ተቀይመህ ትከፍላታለህ። ይኸውላችሁ የተያዘው ይሄ ነው። ወደ መስቀሉ አልገባንም ያልኳችሁ ለዚህ ነው። ሰምታችኋል? ሁሉ ነው። ሁሉም እኮ መስቀሎቹ ነው። መነኩሴ ሁሉ እኮ እኔ ምኑን እምራችኋለሁ? እግዚአብሔር ይማራችሁ እንጂ ሰው ምሕረት የለው። ሰው ምሕረት ስለሌለው መማር የለብኝም። አያችሁ፣ ማጥረግረግ ነው ያለብኝ። ሰው ምሕረት የለውም። መነኩሴ ሁሉ አሁን አንድ ነገር ሲከፋው ሲቀየም ምንድን ነው የሚለው? በቃ እንዲህ የምታስቀይሙኝ ከሆነ ገዳሙን እለቅላችኋለሁ ይላል። ጥጋብ አይደለም? እስቲ የጣል ወደ መርከብ የገባ ነው። ወደ መርከብ መግባት ማለት እኮ ወደ መስቀል መውጣት ነው። ማር ይስሐቅ ደግሞ ምን አለ? ስድብን ከባልንጀራው ታግሶ የሚቀበል መነኩሴ የክርስቶስን መስቀል እንደተሸከመ ይቆጠርለታል አለ። ነቀፋን የሚታገስ፣ ሐሜትን የሚታገስ፣ ስድብን የሚታገስ ማለት ነው። በከፋን ቁጥር ከቤተ ክርስቲያን አኩርፈን እንዘልቀዋለን። ይዘለቃል? አይዘለቅም።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም ቤተሰቦች እነዚህን አይነት ትምህርቶች እየሰማን ራሳችንን የምንለውጥበት 30፣ 60፣ 100 ፍሬ የምናፈራበት እግዚአብሔር አምላካችን ያድርግልን። ስለዚህ ሁላችንም እንደዚህ አይነት ትምህርቶችን ለሰዎች ለቤተሰብ ማጋራታችንን እንዳንረሳ።
ትዕቢት ኃጢአት ሆኖ ትዕቢት ያልገባበት የለም ነው የሚለው። ልክ ጨው ምግብ ውስጥ እንደሚገባው የትኛውም ኃጢአት ላይ ትዕቢት አለ ይላል። አሁን ቅድም ያለው ዝሙት ላይ ሁሉ ትዕቢት አለ። በነገራችን ላይ ዝሙት የማይገባበት ይሄ ከንቱነት ላይ ብንወስደው ራስን በላይ አብዛኛው ትዕቢት ውስጡ የሌለ የለም። ትዕቢትና ሆዳምነት የሁሉም መነሻ፣ ገንዘብ መውደድ ሊጨመር ይችላል። በነገራችን ላይ ወደ ሶስት እናሳድጋቸው ከተባለ ግን እነዚህ በተለይ ትዕቢትና ሆዳምነት የመጨረሻ ክፉ ኃጢአቶች ናቸው። ትዕቢት ማለት ምን ማለት ነው? የምታውቁት ነው። እንደው ትዕቢት የልቡና የውስጥ ነው። በተለይ በሐሳብ ራስን ከአንድም ሰው የተሻለ አድርጎ ማሰብ። እየሰማችሁ ነው ክርስቲያኖች? ከማንም ሰው እኮ ነው። አንድ አባት፣ አንድ ትልቅ ገዳማዊ አባት፣ አንድ በማዕከላዊ ያለ በመጋደል ላይ ያለ አባት ሄደና ምክር ጠየቀው። አባቴ ሆይ፣ እናንተ በሄዳችሁበት መንገድ ለመሄድ፣ እናንተ በደረሳችሁበት ለመድረስ ምኞቴ ነው እና እባክህን ምከረኝ አለው። እና ምከረኝ ሲለው እኔን ምከረኝ የምትለኝ ብመክርህ ትሰማኛለህ አለው። አዎ እሰማሃለሁ አባቴ ሆይ። እንግዲያውስ ራስህን ከማንም ሰው በምድር ላይ ሁለት እግር ኖሮት ከሚንቀሳቀስ ከየትኛውም ሰው ያነሰ እንደሆንክ ቁጠር፣ ያን ጊዜ እግዚአብሔር ያድንሃል አለ። ልክ እንዲህ ሲለው ተመካሪው ምን ብሎ አሰበ? አሰብ አደረገና እሺ ጥሩ፣ ራሴን ከብዙ ሰው ላሳንስ እችላለሁ፣ ግን እንዲያው ባንስ በባንስ ባንስ ባንስ ከነፍሰ ገዳይ እንዴት አንሳለሁ ብሎ ጠየቀው ይላል። አሁን እንደዚህ አንልም። አሁን አንዳንድ እንዲያው ባንስ ባንስ ከገሌ አንሳለሁ አትሉ ትላላችሁ። ኧረ እንደሷማ ከመሆን፣ ኧረ እንደሱማ ከመሆን የሚል ሰው የለም በመካከላችን። የመጨረሻ ትዕቢት ነው ክርስቲያኑ። አሁን እንዲህ ስንል እኛ ይሄ ሌላም ተጨማሪ ኃጢአት አለው፣ ፈሪሳዊነት፣ ግብዝነት አለው አለበት። ይሄ ግን ትልቁ መሰረታዊ ኃጢአት ትዕቢት ነው። እና የአባት መልሶ ምን አለው? የውልህ መጽሐፍ ለንጹሆች ሁሉ ንጹህ ነው ይላል። አንተ ንጹህ ሕሊና ቢኖርህ ኖሮ አለው እንዲህ ብለህ ታስብ ነበር አለው። ሰውየውን ሲገል እንኳን ብታየው ይሄ ሰው አንድ ሰው ገደለ፣ አንድ ጊዜ ገደለ። እኔ ግን ደጋግሜ ኃጢአት እየሰራው ራሴን ደጋግሜ በመግደል ከሱ የበለጠ ራሴን ገዳይ ነፍሰ ገዳይ ነው ብለህ ራስህን ዝቅ ታደርግ ነበረ። ግን በኃጢአት ልብህ ስለተደፈነ እንዴት ከገዳይ አንሳለሁ ብለህ ተናገርክ? ሂድ ራስን ዝቅ አድርገህ ብሎ አባረረው ይላል። እግዚአብሔር ራሳችን ዝቅ ለማድረግ ያብቃን ክርስቲያኖች። ስለዚህ ትህትና እርግጥ ስለፈለግን የምንደርስበት አይደለም። ስለፈለግን አዎ ይደረስበታል። ግን ሂደቶች አሉት ክርስቲያኖች፣ ሂደቶች አሉት፣ ሂደቶች አሉት። እና ይሄንን ነው እንግዲህ የዋዘኞች ወንበር የኃጢአተኞች መንገድ የሚላቸው ዳዊት እነዚህን ስምንቱን አርእስተ ኃጣውእ የኃጢአት ራሶች መሰረቶች ሰውን ከእግሩ ጫማ እስከ ራሱ ፀጉር ድረስ ያቆሰሉት፣ ያመገሉት፣ በሽተኛ ያደረጉት፣ ህመምተኛ ያደረጉን፣ በእግዚአብሔር ፊት ደካማ ያደረጉን እነ ጥርጥር፣ እነ ተስፋ መቁረጥ እንደዚህ ያሉት የምንፈልገውን እንዳናገኝ እንቅፋት የሆኑ እነዚህ ናቸው ክርስቲያኖች። ከነዚህ ነፃ መውጣት ያስፈልገናል።
ብዙ ወላጆች ልጆቻችሁ፣ በተለይ ወንድ ልጆቻችሁ፣ በተለይ ዲያስፖራ የሆናችሁ ሰዎች ልጆቻችሁ በር ዘግተው game ይጫወታሉ። ምን እያደረጉ እንደሆነ አታውቁም። ምን እየተፈጠረም እንደሆነ አታውቁም። በአይምሯቸው ውስጥ በሚመላለሰው brain ኣችሁ ፕሮግራም እየሆነ በመጣ ቁጥር ምን አይነት ባህሪ እየያዙ እንደሚመጡም አታውቁም። ልጆቻችሁ ግን በተመሳሳይ ምን እየሆኑ ነው? መንፈስ እየተዋረሱ ነው ማለት ነው። ይህን ጉዳይ በአንድም ሆነ በሌላ መልክ በተለያዩ አጋጣሚዎች የሰማችሁት ልትኖሩ ትችላላችሁ እና ይህ በአሁን ሰዓት በሌሎች ሀገሮች የሚደረገው ነገር ኢትዮጵያ ላለመኖሩ ምንም ማስረጃ አያስፈልገውም። ኢትዮጵያ ውስጥም በአሁኑ ሰዓት እየተከሰተ ነው። Video game የሚጫወቱ ልጆች እንደ አዲስ ፈልተዋል።
እንደውም እንደ ትልቅ ክብር እኔ እኮ video gamer ነኝ አይነት ነገር እየሰማው ያለውበት ሁኔታ ነውና በጣም ያሳዝናል። ብቻ ግን እስኪ ለማንኛውም እዚህ ቪዲዮ ላይ የምንመለከተው ተመልከቱ። ልጁ ቁጭ ብሎ video game
Now, watch.
እዚህ ጋር ፊልሙን አያችሁት አይደለ? ይሄን ሁሉ የሚፈጽመው ማን ነው? ሪዩክ የሚባለው ነው። ይህ ሪዩክ የሚባለው ጃፓን ውስጥ የሞት መልአክ ብለው ይጠሩታል። በጣም በሚያሳዝን ሁኔታ ደግሞ ወይንም በጣም በሚገርማችሁ ሁኔታ ደግሞ ይህ ጉዳይ ኢትዮጵያ ውስጥም አለ። ይህ ጉዳይ ኢትዮጵያ ውስጥም አለ። እንደ ተልእኮ ይሄንን ቪዲዮ የምትመለከቱና ሂዱና እናቶቻችሁን በተለይ ይሄ ጠንቋይ ቤት የሚሄዱ ሰዎችን የሚያውቁ፣ በተለያየ ምክንያት ህልማየን ተገለጠልኝ ምናምን የሚባሉ እናቶች ብቻ፣ እናቶች ጋር የሌለ ሚስጥር የለም። እውነቴን ነው የምላችሁ፣ እናቶች ጋር የሌለ ሚስጥር የለም። እናንተ ጆሮአችሁን ጥላችሁ መማር ብቻ ነው። ስለዚህ እናቶቻችሁን ሂዱና እማዬ እንደዚህ አይነት ምስል አይተሽ ታውቂያለሽ ወይ በህልምሽ ወይንም አየውኝ በአካል ሁሉ የሚከሰትበት አለ። ልክ ልጁ ጋር እንደመጣውና እንደዚህ አይነት ምስል አይተሻል ወይ አፉ እስከ ጆሮ የሚከፈት በሏቸው። በተለይ አፉ እስከ ጆሮ የሚከፈት ካላችኋቸው እንዴ ብለው ይናገራሉ። እመኑኝ ይናገራሉና please ይሄ experience ያላችሁ በ comment መልክ ታች ተውልኝ። አባቶቻችን ይህ ጉዳይ የገባቸው አስቀድመው ምን ብለው ተናግረዋል? ቤታችሁ የጸሎት ቤት አዘጋጁ የሚሉበት አንዱ ትልቁ ምክንያት ይህ ነው ማለት ነው። ቤታችን የጸሎት ቤት ሲዘጋጅ፣ እዛ ቤታችን ውስጥ ጸሎት ስናከናውን፣ እግዚአብሔር የሚነግስበትን የእግዚአብሔር መንፈስ የሚወርድበትን በምናደርግበት ወቅት ልክ እንደዚህ በግድግዳ ላይ ተንጠልጥሎ አይመጣም ማለት ነው። ለምን? ያ ቤት በእግዚአብሔር መንፈስ የተባረከ ነው። ልክ እርኩሳን መናፍስት አንድ ቅዱስ ነገር የተደረገበትን ቦታ ልክ ቆሻሻ እንደተጣለበት ቦታ ነው የሚጸየፉት። ወይንም ብዙ ጊዜ በጸበል ላይ ታዘባችሁ ከሆነ አንዳንድ ጸጋ ያላቸውን አባቶች ምን ይላሉ? ኡፍ ዞር በልልኝ ትሸታለህ ይላሉ አይደል? Exactly ያ ነው concept ኡ። ባጭሩ ቤት ውስጥ የጸሎት ቤት ስናዘጋጅ ዘርፈ ብዙ ነው ጥቅሙ። አንደኛ እኛ ራሳችን ከእግዚአብሔር ጋር የምንገናኝበት አንዱ መንገዳችን ነው። ምንድነው? Office ማለት ነው። እግዚአብሔርን ብቻ የምናናግርበት office ኣችን ማለት ነው። በሌላው በኩል ደግሞ ከእግዚአብሔር protection የምናገኝበት መንገድ ነው ማለት ነው። ስለዚህ ቤታችሁ የጸሎት ቤት የሌላችሁ ወገኖቼ ባላችኋት ቦታ ባላችኋት እኔ እንዴት ማድረግ እችላለሁ፣ አንድ ክፍል ነው ያለኝ የምትለው ምስኪኑ ወገኔ ጭምር የሆነች ቦታ ላይ ለብቻዋ ሄደ በካህን አስባርከ የአጋዕዝተ ሥላሴ ምስል አምጥታችሁ እዛች ቦታ ላይ ብትለጥፉ፣ እዛ ቦታ ላይ ቆማችሁ ብትጸልዩ ያቺ ቦታ ብቻ ለእግዚአብሔር እንደተሰጠች መንፈስ ቅዱስ dynamic ነው፣ ያውቃል። ገብቷችኋል? ስለዚህ አይ እኔ ምንም ማድረግ አልችልም እኮ ቺስታ ነኝ፣ አንድ ክፍል ነው ያለኝ ብትሉም ጥግ ቦታ ላይ በቃ እቺ 50 ሳንቲሜትር በ50 ሳንቲሜትር እቺ የእግዚአብሔር ቦታ ነች ስትሉ እግዚአብሔር እንደውም በዛ ተደስቶ የሰፊውን ይሰጣችኋል ማለት ነው።
አንድ ሰነፍ ተማሪ ምን አላሉ? የ pencil spelling ምንድነው ጻፍ ሲሉት እምቢየው book ጠይቁኛል። በአገልግሎታችሁ እዚህ መሃል ያላችሁ አገልጋዮች በአገልግሎታችሁ እስካሁን ምንም ፈተና ካልገጠማችሁ ሰይጣን ንቋችኋል ማለት ነው። ንቋችኋል፣ በቃ ምንም አያመጡም ብሏል ማለት ነው። ኮሽ ማለት ከጀመረ ግን አገልግሎትህ ሰይጣንን አደጋ ላይ እየጣለው ነው ማለት ነው። ገብቷችኋል አይደል? አዎ። ምንም ካልተፈተንን አሁን እኛ አንችልም። ምንም ሳንፈተን ብናገለግል ደስ የሚለው ሰው አለ። ምንም ባይመጣብን ግን ፈተና ከሌለው ዋጋም የለውም። ውጊያ ነው የያዝነው። ውጊያ ደግሞ እንደጠበቅከው አይመጣም። አሁን አንዳንድ ሰዎች ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ሊያገለግሉ ይገባሉ። ከዛ አንድ 6 ወር አገልግለው ብጥብጥ ያለ ጸብ ሲያዩ መሸከም ያቅታቸውና እኔ አርፌ ቤተክርስቲያኔን አልሳለምም ይላሉ አይደል? ለአንድ ነፍሴ ደግሞ አርፌ ብቀመጥስ ብለው ይወጣሉ። እንዴ እኔ እኮ አልጠበቅኩም። የፈተናም ልክ አለው መጠን አለው። እንደዚህ ይሆናል ብዬ አልጠበቅኩም። እንዴ ውጊያ ስትዋጋ እኮ እንደፈለክ ሊወጉ አይችሉም ጠላቶች። እስቲ ልንገራቸው፣ አንድ ሰው አሁን እየተዋጋ ጠላት ሲተኩስበት እንዴ በስነ ስርዓት ተኩሱ እንዴ በዚህ ጋር ይላል እንዴ እንደፈለግኩ አትተኮስም። ፈተናም እንደፈለግኩ አትፈተንም።
ቡና ስታፈላም ፈንዲሻ፣ ከረሜላ እንደገና ደግሞ ሳር ሳትጎዘጉዝ አድርጋ አታውቅም። ከረሜላም አለ አለ። አዎ ከረሜላማ የሚፈልገው ሙጬ የሚባል መንፈስ ነው። ማን ነው እሱ አሉት። ሙጬ ማለት እንደ ህፃን የሚያደርግ ነው። እንደዛ ነች ባለቤቴ። ትንሽዬ ነገር እንደው የውስጥ ልብስ ወይም ሻሽ ገዝቼ ካመጣሁላት ዓለም በሙሉ ይገለበጣ ደስ ነው የሚላት። ትስመኛለች፣ ታገላብጠኝ። ከዛ ደግሞ ትንሽዬ ደግሞ ከተጣላን ደግሞ በትንሹ ተጣልተን ደግሞ ግቢው በአንድ እግሩ ነው የሚቆመው፣ እሳት ትሆናለች። እና በትንሹ ተዋውቃ ተደስታ በትንሹ ደግሞ የምታኮርፍ ናት። ባህሪዋ ይሄ ነው እሱ ሲነግራቸው ነው። አዎ እማዬ እንደዚህ ነች አለች ልጅቷ ራሱ። በቃ ከረሜላው ለሙጬ የተዘጋጀ ነው። ሙጬ የሚባል መንፈስ የህፃን መንፈስ ነው። የህፃን መንፈስ ነው፣ ግን ኃይለኛ መንፈስ ነው። ህፃን ነው ስላችሁ መንፈሱ ህፃን ነው ማለት አይደለም። በህፃናት ላይ ሆኖ አዋቂን የሚያጠቃ፣ ቤተሰብን የሚያሸብር፣ ከፈለገ አካል ጉዳተኛ ይሆናል፣ ከፈለገ ረባሽ፣ ቴሌቪዥን የሚሰብር በጥባጭ ይሆናል፣ ከፈለገ ልጆችን እንዲታመሙ ቶሎ ቶሎ እንዲታመሙ አድርጎ የቤተሰብን account የሚበዘብዝ፣ ልጆች ላይ ሆኖ ቤተሰብን የሚያሳቅቅ፣ ሌባ ሆነው የእጅ አመል ኖሮባቸው ከቤት ወጥተው ጎዳና እንዲወጡ አድርጎ ቤተሰብን የሚያሳዝን፣ አዋቂ ላይ ሲሆን ደግሞ እንደ ህፃን ባህሪ የሚሰጥ ማለት ነው። የጎለምሸት ይባላል ይሄ መንፈስና ወደዚህ ስንመጣ ወይም ይሄ ሙጬ የሚባለው መንፈስ እናትየዋ ላይ እንዳለ በዛው እየተናገር ፈንዲሻውም አዳኝ ወርቁ እንደገና ደግሞ ጨንገር ፈንዲሻው ማለት ነው። አዳኝ ወርቁ እማዬ ቡና ሲያፈሉ እንዴት ነበር የሚያፈሉት? አምሮባት ሽክ ብላ ሹሩባ ተሰርታ ቢያንስ እንትን ነጠላዋን አድርጋ ቆንጆ ሆና አምሮባት ነው የምትሰራው። እሱ ደግሞ ማለት ደግሞ አዳኝ ወርቁ ጨንገር ነው ብሎ ይነግራቸዋል። አሁን የምትላቸውን ነገሮች እኔ አላቃቸውም፣ ግን የመንፈስ መሆኑን እረዳ ነበር አሉ። ኩሉ ደግሞ ቡዳ ዛር ወይም ቡዳ አይነ ጥላ ነው።
ጎበዝ ተማሪ እንድትሆን የጎበዝ ተማሪዋን ደብተር አምጣ፣ የጎበዝ ተማሪውን ደብተር አምጣ ይሉታል። እሺ ይላቸዋል። ከዚህ ሄዶ ይሰጣቸዋል። ምንድን ያደረጋችሁበት አባዬ እማዬ ሲል ግድ የለም የእሷን እውቀት ለአንተ የእሱን እውቀት ለአንተ ለአንቺ አድርገንላቸዋል። ይሄ በጥበብ ነው። ከዚህ በኋላ እናንተ ጎበዝ ተማሪ፣ እነሱ ደግሞ ደደብ ይሆናሉ። ልጄ ጎበዝ ትሆናለህ ይሉታል። በቃ እሺ ይላል። በዚች ይለምዳል። በደብተር ይለምድና ነገ ተነገ ወዲያ ሲያድግ በገንዘቡ በንብረቱ በሰው ሕይወትም ይጨክናል። አያ በቃ እውቀት በመተት እንደሚወሰድ ካየ ነገ የሰውም ሕይወት የሰውም እድል በመተት እንደሚወሰድ ያውቃል፣ ይገነዘባል። ይህ ልጅ ሲያድግ ይህ ልጅ ከፍ ሲል የሚሆነው የጠንቋይ ገባሪ የጠንቋይ ቤተኛ ይሆናል። በቃ እዚህ ብዙ ጎበዝ ተማሪ የነበሩ ልጆች ከተወሰነ ጊዜ በኋላ እየደከሙ የሚመጡት መተት ስለሚሰራባቸው፣ ድግምት ስለሚሰራባቸው ነው። አብዛኛው ደብተር ስለሚወሰድ ነው። መጽሐፉ ስለሚወሰድ ነው። አብዛኛዎቻችን ትምህርት ላይ ትምህርት ቤት ብዙ ደብተር፣ ብዙ መጽሐፍ፣ ብዙ እስክሪብቶ ጠፍቶብናል። ተውሰው ወስደው መልሰውልናል። አናውቅም። ግን እኛ መተት ይሁን ምኑን አናውቅም። እንዲህ አይነት ጉባኤ የለም ነበር እኛ ልጅ እያለን አንሄድም እንዲህ አይነት ጉባኤ። ጸበልም ብዙ ጊዜ አንሄድም። ከቁርባኑማ ሸሽተን ነበረ ልጅ እያለን። በቃ አድጋል አሁን አንተ አትቁረብ ተብሎ ከቁርባኑም ከጸበሉም ከጸሎቱም ሸሽተን ስላደግን በቀላሉ እንዲህ አይነት መንፈስ ገብቶ አይምሯችንን አደንዝዞን አስቀመጠ። ብዙዎቻችን የደነዘዘ አይምሮ ያለም እንዲህ አይነት ድግምት እንዲህ አይነት መተት ከልጅነት ጀምሮ ስለገባና ስለተቀመጠ ነው። ይቺ ልጅ እድለኛ ነች። ይቺ ታዳጊ እድለኛ ነች። ገና በ4 ወሩ ተያዘ። እኛ ውስጥ 40 ዓመት ተቀምጧል። አልወጣ ያለ መተት በትምህርት ቤት የበላን ቡዳ መተቱ አልወጣ ያለን ብዙ ዘመን ሆኖታል። ስለዚህ ልጆቻችሁን እያመጣችሁ አስጠምቁ፣ ግዴላችሁ እያመጣችሁ አስፈትሹ።
ቅባ ቅዱስ አስቀቡ። ቀላል አይደለም ጸበሉ፣ ቀላል አይደለም ቅባ ቅዱስ፣ ቀላል አይደለም ፍተሻው። ነፃ ይሆናሉ። አይመራችሁ ይከፈታል። መንፈሱ ይወጣል ከውስጣቸው። ከኛ በላይ ልጆቻችንን እናድን። ልጆቻችን ከዳኑ የነገው እኛም ደህና እንሆናለን፣ እኛም ሰላም እንሆናለን። ሀገርም ነገ የሚረከባት ትኖራለች። ቤተክርስቲያን የሚረከባት ትኖራለች። ልጆቻችን ጥሩ ቦታ ይደርሳሉ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ጠንካራ ተግባራዊ ክርስትናን የምንገነባባቸውን ትምህርቶች ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ሁላችንም እንበርታ፣ እንጠንክር። በዚህ በተግባራዊ ክርስትና ሕይወት ውስጥ ሁላችንም ጉዟችንን ልናደርግ ይገባል። በተለያየ ነገር እየተዘናጋን ከጸሎት፣ ከስግደት፣ ከመንፈሳዊ ምግባራት መራቅ የለብንም የሚለውን ሁላችንም በአጽንኦት መያዝ መገንዘብ የሚኖርብን ጉዳይ ነውና ሁላችንም ልንበረታ ልንጠነክር ይገባል። እግዚአብሔር አምላካችን ያበርታን፣ ያጠንክረን፣ ይቆየን። አሜን።